ከሰሞኑ ከትግራይ ክልል የሚሰሙ መረጃዎች አስፈሪ ይዘት እየተላበሱ በመሰራጨት ላይ ናቸው። ከክልሉ ይነሳሉ የሚባልላቸው ታጣቂዎች ለማንነት ውዝግባቸው መቋጫ ባላገኙት የክልሉ መንግስት ምዕራብና ደቡብ ትግራይ በሚላቸው አቅጣጫዎች ጥቃት ይፈጽማሉ ተብለውም እየተከሰሱ ነው። በተለያዩ ለጉዳዩ ቅርበት አለን ከሚሉ አካላት የሚናፈሱ መረጃዎች ደግሞ የክልሉ ርዕሰ መስተዳድር ላይ ሳይቀር አደጋ እንደደረሰ እስከ ማተትም ደርሰዋል። በጉዳዮቹ ላይ ለማድረግ በተሞከረ ማጣራት በጊዜያዊ መንግስቱ ፕሬዚደንት ጌታቸው ዙሪያ የሚሰራጩት የደህንነት መረጃዎች የተጋነኑ እንደሆኑ መገንዘብ የተቻለ ቢሆንም፣ ይህ ማለት ግን በፕሬዝደንቱ ዙሪያም ሆነ በትግራይ ክልል የሰላም አየር እንደሚነፍስ የሚገልጽ ማስተማመኛ አለ ላይሆን ይችላል። አንዳንድ ስለ ጉዳዩ እናውቃለን የሚሉ ምንጮችም የፌዴራል መንግስቱ ለጌታቸው ረዳ አዳዲስ አጃቢዎች መድቦላቸዋል ሁሉ ይላሉ። ነገሩ እውነት መሆን አለመሆኑ በእርግጠኝነት መናገር ቢያስቸግርም፣ እንደተባለው ተደርጎ ከሆነ ምናልባት እንዲህ ያለው ጥንቃቄ በህወሓትና ጊዜያዊ አስተዳደሩ መካከል ተፈጥሯል እየተባለ ከሚዘገበው ልዩነት አንጻር አስፈላጊ ሆኖ እንደሚችል መገመት ይቻላል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት በጽህፈት ቤታቸው ጌታቸው ረዳ በተገኙበት ከትግራይ ሰዎች ጋር ባደረጉት ውይይት ደጋግመው ጌታቸውን አግዙት ብለው ሲናገሩ የነበረ መሆኑ ሲታሰብ፣ ተደረገ የተባለው የደህንነት ጥበቃ ድጋፍ ከሚያስፈልጓቸው እገዛዎች አንዱ ሆኖ ሊሆን ይችላል ብሎ ግምት ለመውሰድ ያበቃ ይሆናል። ጌታቸው የካቲት 4 ቀን 2016 በሰጡት መግለጫ በፌዴራል መንግስቱና በህወሓት መካከል አለመተማመን አለ ማለታቸው እየተናፈሰ ከሚገኘው ሰሞነኛው የደህንነት ስጋት ጋር የሚያገናኘውን ነጠብጣብ ማገጣጠም የትንተና አቅጣጫ ሊሆን የሚችልበት እድል ሰፊ ነው። እንደሚታወሰው ከፕሪቶሪያው የሰላም ስምምነት ማግስት ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳዳሪ ተደርገው የተሾሙት በጠቅላይ ሚኒስትር አብይ አህመድ ነው። ከዚህ ጋር በተያያዘ መቀሌ አካባቢ ለጉዳዩ ቅርበት አለን ከሚሉ ምንጮች እንደሚነገረው ከሆነ ነባሩ ህወሓት በሚባለውና በቀድሞቹ የህወሓት አድራጊ ፈጣሪዎች በተሞላው አካል በኩል የጌታቸው ረዳ ፕሬዝደንትነት ላይ ያላቋረጠ ጉምጉምታ ይሰማል። ጌታቸው ረዳ ከዓመት በፊት በሰጡት ቃል አዲስ አበባ ሲሄድ አጃቢ የለኝም ያሉት ነገር አንድም አዲስ አበባ ውስጥ የደህንነት ስጋት ስለሌለብኝ፣ አንድም የህወሓት ታጣቂዎቹን ለደህንነቴ ማመን ስለማልችል፣ አንድም ህወሓት ጥበቃ ሊያደርግልኝ ፈቃደኛ ስላልሆነ የሚሉ አንድምታዎች ሊኖሩ ቢችሉም፣ በየትኛውም ቢሆን ግን ከሰሞኑ የደህንነት ስጋት ወሬዎች ጋር ሲገጣጠም የሚፈጥረው ስዕል ሰሞነኛዎቹን ዘገባዎች ተራ ብሎ ለማለፍ አስቸጋሪ አድርገው ይሆናል። በአንጻሩ በመሃሉ የአስተዳደር ጊዜያቸው የትግራይን ሰላም ማጣት አውስተው ለራሳቸውም ደህንነት ስጋት እንደሚሰማቸው ተናግረው የነበረ መሆኑም ይታወሳል። ጌታቸው ረዳ ከፕሪቶሪያው የሰላም ስምምነት መፈረም በኋላ በሰጡት የቃል መጠይቅ ላይ እኔ በትርፍ ጊዜ ነው የምኖረው ሲሉ መደመጣቸው ሲታወስ ደግሞ አባባሉ ብቻውን የሚጠቁመውን ነገር ማየት አዳጋች አይደለም። ፖለቲከኛው ለ2 ዓመታት በዘለቀው የሰሜን ኢትዮጵያው ጦርነት ላይ አጃቢዎቻቸውን ከገደለ ተኩስ እንደተረፉም ተናግረዋል። እንደ ባለስልጣን ለደህንነታቸው ከሚያደርጉት ጥንቃቄ አንጻር ይመዘኑ የተባለ እንደሆነም የሚደነቁ አይደሉም ቢባል ከእውነታው ብዙም መራቅ አይሆንም። ቢቢሲ ፕሬዝደንት ጌታቸውን በቅርብ የሚያውቋቸው ሰዎች ነገሩኝ ብሎ እንደጻፈው በከፍተኛ የመንግስት ስልጣን ላይ ሆነውም ቀለል ያለ ህይወትን የሚመሩና ወደ ፈለጉት ቦታ ያለ አጃቢ በራሳቸው መሄድና መቆየትን የሚመርጡ ናቸው። እንዲህና እንዲያ የተባለላቸው ሰው በርካቶች በተገዳደሉባት ትግራይ ለብዙ ተመልካቾች አወቃቀሩ፣ የስልጣን ተዋረዱና የኃይል ሚዛኑ ይሄ ነው ብሎ ለማስቀመጥ አዳጋች የሆነን የትግራይ ጊዜያዊ መንግስት ይመራሉ። እሳቸው አባል የሆኑበት መሪ ድርጅት ህወሓት እንደ ማንኛውም ስልጣን በጠመንጃ የያዘ ኃይል በመገዳደል ሂደት የተገነባ መሆኑን ታሪኩ ፍንትው አድርጎ ያሳያል። አርአያ ተስፋ ማርያም የተባሉ ጸሐፊ 2013 ላይ ባሳተሙት የህወሓት ጓዳ በተሰኘ መጽሐፍ እንዲሁም በበርካታ ስለ ድርጅቱ በጻፉ ሰዎች የህወሓት የመጀመሪያው ሊቀመንበር ተደርገው የሚጠቀሱት ገሰሰው ወይም ስሁል አየለ ናቸው። እኒህ መስራች ታጋይ ኢትዮጵያ አንድ መሆኗን አጥብቀው የሚያምኑ እንደነበሩ በተለይ በአርአያ ተስፋ ማርያም መጽሐፍ ተደጋግሞ ተገልጿል። ደራሲ አርአያ በመጽሐፋቸው ከገሰሰው አየለ በኋላ የመጡት በማለትና ስሞቻቸውን በቀጥታ በመግለጽ ስብሃት፣ መለስ፣ አባይ ፀሐዬና ስዩም መስፍን እንዲገደሉ አድርገዋቸዋል ይላሉ።